ቤቴ።
ቢያምርብን ቢሞቀን ለብሰን ብንረሳ ለቅሶና
እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ።
ነው የሚሄደው፣ አዋሳ ነው የሚሄደው። ነገ ገብርኤል ነው ታውቃላችሁና ገርሞኛል በጣም። It's really really amazing። በቃ እምልህ ሰው በቃ ለእምነቱ ጠንካራ ሲሆን በጣም ያስደስተኛል። እኔ በምንም ይሁን በምን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። እንኳን ለቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። ከአራቱም ማዕዘን ኢትዮጵያ የመልአኩ ቅዱስ ገብርኤል ዓመታዊ መታሰቢያ በዓል ንግስ አከባበር እንዴት ተከብሮ እንደዋለ እናያለን። በተለይ በደቡብ ኢትዮጵያ በታላቅ ድምቀት ተከብሯል። በሐዋሳ ገብርኤል ተከብሯል። ከዛው አካባቢ በዛሬው ዕለት አሳዛኝ ነገር ተፈጥሯል። ምንድነው የተፈጠረው የሚለውን ማሳያችሁ ይሆናል። ለማንኛውም ከማንኛው ቪዲዮ እንደማስጀምራቸው እውነት ግራ ገብቶኛል። ይለያል የሁሉም ድምቀት እውነት እላችኋለሁኝ። መንሱር ጀማል እንዲሁም የድሬዳዋ ከንቲባ በዚህ ገናና በዓል ላይ አክብሮታቸውን አስተውለናል። ከዝማሬው እንጀምራለን። ከዛ ወደ ዕለቱ የተፈጠሩ ክስተቶች እንሄዳለን ማለት ነው። ኦርቶዶክስ የሆናችሁ ይህን ቪዲዮ ከምን ጊዜም በላይ like ሳታደርጉ እንዳትጀምሩት እውነት እላችኋለሁኝ። ቀጥታ ወደ ቪዲዮ ወስዳችኋለሁኝ። ተከታተሉኝ። Like እያደረጋችሁ ጀምሩት።
እኔ የህዝብ ጠባቂ ነኝ። የህዝቦቹ ላይ በላይ ጠባቂ የሆነውን እስኪ comment ላይ ያሳውቁኝ። ማን ይመስላችኋል? የመንገዴ መሪ ፈውስነ ለሕመሜ።
አሁንም ገና ሁላችሁም እንደምታውቁት ዛሬ ቅዱስ ገብርኤል፣ ሰማዕቱ ቅዱስ ቂርቆስ፣ ሰማዕቷ እናቱ ደግሞ ቅድስት ኢየሉጣ እየከበሩ ይገኛሉ። በእነሱ ክብር ደግሞ እኛ እየከበርን እንገኛለን። እባካችሁ እልል እያላችሁ እግዚአብሔርን አመስግኑት።
እኛ ኦርቶዶክሳውያን ሐዋሳ ከተማ ላይ እንዴት እንደምናምር ተመልከት፣ ተመልከት።
አባቴ ገብርኤል አባቴ ለኔ አማላጅ አባቴ ገብርኤል ግባ ከቤቴ እኔም ልበልህ አባቴ ግባ ከቤቴ እኔም ልበልህ አባ መላኩ ግባ ከቤቴ።
እንኳን ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ።
ዛሬ እናታችን ኢየሉጣና ሕፃኑ ቂርቆስ ከእሳት የዳኑበት ዕለት ነው። ሁላችሁም እንኳን አደረሳችሁ። ሁላችሁም በዓለም ዙሪያ ያላችሁት የቅዱስ ገብርኤል አማላጅነት የምታምኑት ካላችሁበት መከራ ስቃይ ሁሉ ያውጣችሁ። አሁን እኛ የምንገኘው በውቢቷ ከተማ በአዋሳ እንገኛለን። እንኳን አደረሳችሁ። ሁላችሁም ባላችሁበት ቦታ ሰላም እግዚአብሔር ይብዛላችሁ።
የመንገድ መሪ ፈውስነ ለሕመሜ ገብርኤል ስትመጣ ሰላሜ ደስታን አብሳሪ ዛሬም ለሀገራችን ምስራች ይዘና።
እንኳን ደስ አላችሁ። የግቢው ገብርኤል ጉልላት ዛሬ ተጠናቆ የተሰቀለ ይገኛል። እንደምትመለከቱት በታላቅ ክብር፣ በታላቅ እልልታ፣ በምስጋና እየተሰቀለ ነው የሚገኘው። እንኳን ደስ አላችሁ። መልካም በዓል ይሁንላችሁ።
እወድሃለሁ እስከ ዕለተ ሞቴ ግቢ ገብርኤል አባቴ፣ ገብርኤል አባቴ፣ ግቢ ገብርኤል ልጃችሁ ግቢ ዛሬ በደስታ እያጨበጨበን ነው የምንዘምርልን። እኔ እወድሃለሁ እስከ ዕለተ ሞቴ፣ እኔ እወድሃለሁ እስከ ዕለተ ሞቴ ግቢ ገብርኤል አባቴ።
ሰምታል የአባ ገብረ ኪዳንን ንግግር። ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን ማርያምን።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን እመቤቴ እንኳን ኦርቶዶክስ ሆንን። ጾማችን የመላእክት፣ ማሕሌታችን የመላእክት፣ ስርዓታችን ለመላእክት።
እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ዛሬ ሐምሌ 19 የኦርቶዶክስ መልካም ወጣት በቁልቢ ገብርኤል፣ በሐዋሳ ገብርኤል፣ በተለያዩ የሀገራችን ክፍሎች በደማቅ ሁኔታ እየተከበረ ይገኛል። በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን አደረሳችሁ። መልካም በዓል።
ነው የሚሄደው፣ አዋሳ ነው የሚሄደው። ነገ ገብርኤል ነው ታውቃላችሁና ገርሞኛል በጣም። It's really really amazing። በቃ እምልህ ሰው በቃ ለእምነቱ ጠንካራ ሲሆን በጣም ያስደስተኛል። እኔ በምንም ይሁን በምን በጣም ነው የገረመኝ። መንገዱ ተዘጋግቷል። ሰዎች መንገድ ላይ ቆሎ ይሰጣጣሉ፣ ነገር ይቀበላል፣ የሚበላ የሚጠጣ ነገር ይወስዳል። Oh my God, really I love you። ኢትዮጵያዊነቴ ደስ የሚለኝ እኮ ለዚህ ነው። በቃ ኢትዮጵያዊነት ደስ የሚለው ይሄ ነው። ብዙ ብዙ በጣም አሁን ማቃቸው ሙስሊም ጓደኞቼ መጥተዋል። እምነቱን አምነውበት አይደለም፣ ግን በቃ just ምንም ማለት አይደለም። ይሄ የግድ እንትን መሆን የለበትም። እና ምን ለማለት ፈልጌ ነው፣ መንገዱ ተዘጋግቷል፣ አይገልጸውም። Crowded ነበረ። Crowded ያደረገው ደግሞ ምንድን ነው? የሐዋሳ ያለው የገብርኤል ነገ ነው ይመስለኛልና እኔ ደስ ያለኝ ምኑ መሰላችሁ? እኔ በጣም በጣም የምደሰትበት ኢትዮጵያዊነታችን እምነት ይኑረን ወንድሞቼ። የሰው ልጅ እምነት ካለው፣ የሚፈራው አምላክ ካለ፣ ኦርቶዶክስም፣ ፕሮቴስታንትም፣ ሙስሊምም በቃ የሚፈራው ኃይል ካለ አይበድልህም። ቢያንስ ቢያንስ አይበድልህም። ቢያንስ ኃጢአት አይሰራብህም። ለምን? ጌታውን ይፈራላ። አየህ አይደለ? ስለዚህ ወንድም እህቶቼ በእውነት ፈጣሪያችሁን መፍራት፣ ቤተ ክርስቲያን መሄድ፣ መስጊድ መሄድ ለህይወትን እንዴት ሊያቃናው እንደሚችል አስበው።
በወጣትነት ዘመን እግዚአብሔርን አስብ ይላል። እንግዲህ መንሱር ጀማል ካስተላለፋቸው መልእክት አንዱ ሁላችሁም በየእምነታችሁ ወደ ቤተ እምነት፣ ወደ ቅድስት ቤተክርስቲያን ወይም ወደ እምነት ቤታችሁ ሂዱ እያለ ነው ያለው። እውነት መንሱር እግዚአብሔር ያክብርልን ማለት እወዳለሁ። እንዳከበርን እኛም እናከብራለን። እግዚአብሔር ያክብርህ ማለት እወዳለሁ። አንዳንዶች ደግሞ ያልታደሉ ልክ የኦርቶዶክስ በዓላትን እየጠበቁ ልክ እንደዚህ ልጅ አይነት ያሉ ምን እንደሚሉ ስሟቸው።
እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ቆዩኝማ፣ ወደዚህ ልጅ ከመመለሳችን በፊት ዛሬ በቅዱስ ገብርኤል ስም ሚዲያውን ሁሉ እናጥለቀልቃለን።
Comment ላይ የገባችሁ የአባታችን የአብሳሪውን የቅዱስ ገብርኤልን ስም ደጋግማችሁ ደጋግማችሁ ገብርኤል ገብርኤል ቅዱስ ገብርኤል አብሳሪው ገብርኤል እያላችሁ አጥለቅልቁልኝ። 19 ጊዜ copy link ማድረግ፣ repost ማድረግና ቪዲዮውን like ማድረግ ደግሞ በፍጹም እንዳትረሱ። እስኪ ይህ ልጅ ያለውን አንዴ ሰምተን እንመለስ።
ሲጀመር ስግደት ላይ የሚሰገድለት አካል መገኘት አለበት። እግዚአብሔር በሁሉ ቦታ መገኘት የሚችል አምላክ ስለሆነ ስንሰግድለት አምልኳችንና መስዋዕታችንን ሊቀበል በእኛ ዘንድ ይገኛል። ቆይ ልጠይቃችሁ፣ እናንተ ለገብርኤል ስትሰግዱ ገብርኤል ሐዋሳ ገብርኤል ነው ያለው፣ አዲስ አበባ ገብርኤል ነው ያለው፣ የት አግኝታችሁ ነው እየሰገዳችሁለት ያለው? በሁሉ ቦታ መገኘት የማይችል የእግዚአብሔር ፍጡር ነው ገብርኤል። እኛ ጴንጤዎች ለገብርኤል ለምን አንሰግድም?
እኛ ጴንጤዎች ለገብርኤል የማንሰግድበት ምክንያት ላልከው ምክንያቱን ልንገርህ። መጽሐፍ ቅዱስን ስለማታነቡ ብታነቡም ደግሞ ስለማትረዱት ነው ለቅዱስ ገብርኤልና ለቅዱሳን መላእክት የማትሰግዱት። መጽሐፍ ቅዱስ ብታነብ ኑሮማ በዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ሌላም መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር ሁሉ በራች ያለውን ቃል አትዘነጋውም ነበር። አንድ መልአክ ብቻ ምድርን ማብራት እንደሚችል መጽሐፍ ቅዱስ ይነግረናል። ለቅዱስ ገብርኤል፣ ለቅዱሳን መላእክት፣ ለቅዱሳን ጻድቃንና ሰማዕታት እንዲሁም ለእናታችን ለቅድስት ድንግል ማርያም የክብርና የጸጋ ስግደት እንሰግዳለን። መልካም በዓል ይሁንላችሁ። መልአኩ ቅዱስ ገብርኤል ቤታችሁን በበረከት ይሙላላችሁ።
ከንቲባችን ቤተክርስቲያን አክብራ ስለሚያደርጉት ለሀገረ ስብከታችን ካላቸው ቅርበት የተነሳ በአካል ራሳቸው ጽሕፈት ቤታችን ድረስ እየመጡ ችግራችን ምንድን ነው እያሉ የጠየቁ የሚፈቱልን እጅግ የምንወዳቸው ታላቅ ከንቲባ ነው። ሞራል ያስፈልጋል። ሞራል አጨብጭቡላቸው። እግዚአብሔር ዕድሜና ጤና ይስጥልን።
የሚገርም ሰው። እስኪ ይሄ ሰውዬ የሚለይባችሁ እስኪ በባለፈው ለፋሲካ ለአብይ ጾም ከቅዳሴ ሲመለሱ ዳቦ እየሰጠ ነበር ቤተ ክርስቲያን በር ላይ። አሁን ደግሞ ለቁልቢ ገብርኤል የሄዱትን ከኤርፖርት ተቀብሎ መኪና ውስጥ አስገብቶ ስላከበሩት ስላከበራቸው አከበሩት። ይገባዋል ክብር። ደስ የሚል ሰው፣ ሌሎችም ባለስልጣናቶች role model መሆን የሚችል ሰው ነው። እኔ በጣም የተመቸኝ ሰው ነው። በየጊዜው የሚያስተላልፋቸው መልእክቶች ከዘረኝነትና ከብሔር የጸዳ ነገር እስኪ እንደዛ አሳዩን እስኪ ሌሎቻችሁ። ይሄ እርስ በርስ ጦርነት ይበቃ ነበረ፣ ሁሉ ነገር ያበቃ ነበር። በሃይማኖት ጥላቻን በምን ጥላቻን ከመስበክ የተሻለ ነገር እንደዚህ ለእኔ ክብር ይገባል። እኔ የምፈልገው ይህንን ነው።
በሰላም
ዋልታ ቴክኖሎጂ።
ከንቲባው የተለየ ነው ማለት ለሰዎች ያለው ለወጣቶችም ሆነ ለማንም ያለው ውሃ አሰጣጡም ሆነ ምንም አቀባበሉ ራሱ የተለየ ነው። እንግዲህ እምነቱ እሱ እንደውም ሙስሊም ነው፣ ግን ኦርቶዶክስ ተዋሕዶ ላይ ገብቶ በቃ ኢትዮጵያ የምፈልገው እንደዚህ አይነት ሰው ነው እና በጣም በጣም ከልቤ አመሰግነዋለሁ።
እና በጣም ደስተኛ ነኝ። ከንቲባውን ባገኝ ደግሞ የበለጠ ደስ ይለኝ ነበር። በጣም ነው የምወደው፣ በጣም ነው የማከብረው። ምክንያቱም እሱን ብቻ ሳይሆን ህዝቡን በራሱ ቀርጾታል። ምክንያቱም ህዝቡ ያለው ነገር በሙሉ በዛ አይነት ይገለጻል እና እንወዳቸዋለን።
ሙስሊሞች ናቸው፣ ባልና ሚስት ናቸው። ልጅ መውለድ አልቻሉም።
ብዙ ስፔሻሊስቶች ተመለከቷቸው፣ አዩአቸው፣ መውለድ አልቻሉ። መጨረሻ ላይ ግን ልጅ በጣም ስለናፈቃቸው ለምንድን ነው የክርስቲያኖቹ ገብርኤል ጋር ሄደን ስለት ማንሳለው ብለው፣ አካባቢውም ድሬዳዋ ምንም ነፃ ህዝብ ነው፣ ማህበረሰቡ ብዙም እንትን አይደለም እና ሄደው ለገብርኤል ተሳሉ። ልጅ ከሰጠህን ክርስቲያን እንሆናለን አሉ። እንደው እንደ ቀልድ ሄደው ተናገሩ። ሰጣቸው ልጅ። ሲወልዱ ስለቱን በሌላ ለወጡትና ክርስትናውን ተዉት። ምክንያቱም ብዙ ነገር ዝም ብለው አሰቡ። ብዙ ነገር ሲያስቡ ከማህበረሰባቸው፣ ከዘመዳቸው እሱን ሲያስቡ ልጅ ካገኘን ምናምን አሉና ሲተዉት አንድ ቀን በተኙበት ልጁ ጸጥ አለ እና የለም፣ ቢነኩት የለም። ወደ ሆስፒታል ህመም ነው ብሎ ሲወስዱ ምን ታደርጋላችሁ፣ ነፍስ እኮ ከስጋው ተለይቷል አሏቸው ሐኪሞቹ። ይገርማቸዋል። እናትየው ግን ወደ ልቧ ተመልሳ ልጁን እንዳቀፈችው አልቀብረውም ብላ ገብርኤልን ዋሽቸው ነው ከልክየው ነው ገብርኤል ነው ይሄን ያደረገው ብላ ወደ ገብርኤል ቤተክርስቲያን ተሸክማው አስከሬኑን ይዛ ሄዳ ድሬዳዋ ገብርኤል እንደዚያ ወደ ምረቱ ላይ ጣል አደረገችው። ገና ራስ እኮ ነው። ልክ ስትጥለው ሽንቱን ሸና ልጁ። ተመልከቱ። እና ይሄንን ታምር ይሄን
የኦርቶዶክስ ተዋህዶ ደግሞ በጣም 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 እንደ አካካሪ ኦርቶዶክስ ነኝ።
ሰላም ብያለሁ።
እግዚአብሔር ይመስገን።
ከየት እየመጡ ነው?
እኔ ከዚህ ከሐዋሳ ገብርኤል ተሳልሜ እየመጣሁ ነው።
ሐዋሳ ገብርኤል እንኳን አደረሰ።
እንኳን አብሮ አደረሰን።
መጽሐፍ ቅዱስ ለምንድን ነው የሌለው?
እኔ የሌለኝ በብዛት አሁን ውድ ስለሆነ ያ ትንሽ የገንዘብ እጥረት ስላለ ለዛ ሳልገዛ የቀረሁት።
አንድ ጥያቄ ጠይቆታለሁ። ከሰባቱ ሊቃነ መላእክት እስቲ አምስት ይጥሩልኝ እስቲ።
ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሩፋኤል፣ ራጉኤል፣ ፋኑኤል፣ ሳቁኤል፣ ቅዱስ አፍኒን፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ እንዴ ሰባት። በስመ አብ።
መጽሐፍ ቅዱስ በጣም ነው የማነበው። ስልክ ጸሎት መጽሐፍ በጣም አነባለሁ። የኦርቶዶክስ ተዋህዶ ደግሞ በጣም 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 እንደ አካካሪ ኦርቶዶክስ ነኝ።
አረ በጣም እርሶ ይለያሉ። እመቤቴን እርሶ በጣም ደስ ይላል። እንኳን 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 አደረሱት።
እንኳን አብሮ አደረሰ ጌታ።
ስላገኘሁ ደስ ብሎኛል።
እኔም በጣም ደስ ብሎኛል። በጣም ደስ ብሎኛል። እሺ እናንተም በርቱልን።
እሺ የእርሶ ሽልማት እሺ እሺ
ማማማሩ ግን ቀጥሉበት። ውጊያ በርትቷል። አሁን እዚህ አሁን ሐዋሳ በጣም በርትቷል። ስለዚህ ክርስቲያኑ በጣም ቢበረታ፣ በወንጌል ቢበረታ፣ እንዲህ መጽሐፍ ቅዱስ የሰጣቸው ደግሞ በእግዚአብሔር ቃልና በወንጌል የበለጠ ቢጎለብቱ ክርስቲያኑ የበለጠ ጠንካራ ይሆናል ብዬ እገምታለሁ።
እሺ እግዚአብሔር ያክብርልን።
በነገራችን ላይ ገብርኤል የአዲስ ኪዳንም የብሉይ ኪዳንም የመጀመሪያው መምህር፣ ሰባኪ፣ መጋቢ ነው። በብሉይ ኪዳን በዓለ መላእክት ባላችሁበት ጽኑ ብሎ ለመጀመሪያ ጊዜ የሰበከው እሱ ነው። በአዲስ ኪዳን ደግሞ እመቤታችን ጋር መጥቶ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ታላቅ የእግዚአብሔር ልጅ ይባላል ብሎ ድንግል ማርያምን ያበሰራትና ኢየሱስ የሚባልን ስም ለአዲስ ኪዳን ያስተዋወቀው እሱ ነው። በረከቱ ይደርብን።
እንኳን አደረሳችሁ ውድ ኦርቶዶክሳውያን፣ እንኳን ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ በዓል በሰላም በጤና አደረሳችሁ። ለዚህ መድረስ በእውነት መታደል ነው። እግዚአብሔር ይህንን ቀን ጨምሮልን ይህንን ቀን ለማየት በቅተናልና ብዙዎች ይህንን ቀን አላዩም፣ ብዙዎች ይህን ቀን ላይ አልደረሱም። እኛ ግን በበረከት ደርሰናልና እግዚአብሔር ሆይ ስምህ ከፍ ከፍ ይበል፣ እናመሰግናለን። ክብር ምስጋና ለአንተ ይድረስልህ እንበለው። የቅዱስ ገብርኤል ዓመታዊ በዓል ነውና ቅዱስ ገብርኤል ቅዱስ ገብርኤል እያላችሁ social media ውን አጥለቅቁት። እንግዲህ መጋቤ ሐዲስ ቅዱስ ገብርኤል የራማው ልዑል የነገሩትን የማይረሳ የለመኑትን የማይነሳ ታላቅና ድንቅ መልአክ ነው። ቅዱስ ገብርኤል እንግዲህ በነገው ዕለት ለምን እናከብራለን ካልን ታሪኩን በጥቂቱ ለመንካት እንሞክራለን። ቅዱስ ቂርቆስና ቅድስት ኢየሉጣ ቅዱስ ገብርኤል በእነሱ ላይ ያደረገውን ድንቅ ተአምራት የእግዚአብሔርን ትልቅ ቸርነት የምናይበት ነው። ንጉሱ እስክንድሮስ ጣዖት አምላኪ ነበርና በዛን ዘመን፣ ያ ዘመን ደግሞ ዘመነ ሰማዕታት ተብሎ ይጠራል። የሰማዕታት ዘመን ነበር ያ ዘመን። በዚህ ጊዜ ቅድስት ኢየሉጣን አስጠርቶ ለእኔ ጣዖት ስገጂ ብሎ በጠየቃት ጊዜ ከእኔ ይልቅ ልጄን ጠይቀው እርሱን ጠይቀው አለች። ቅዱስ ቂርቆስንም አስጠርቶ ለጣዖቴ ስገድ ብሎ ብዙ ነገር መከረው። እርሱም እንዲህ አለ፣ እኔ የምሰግደው በሰማይ ላለው ለአምላኬ ለጌታዬ ለልዑል እግዚአብሔር ነው። እኔ ለጣዖት አልሰግድም፣ ለጣዖት አልሰግድም ብሎ ደጋግሞ ይህንን ነገር መሰከረ። በዚህ ጊዜ ታላቅ ነገርን በእነሱ ላይ ደገሰ። 40 ጋን ውሃ አስመጥቶ በበርሜል አዘጋጅቶ ይህንን 40 ቀን እያፈሉ የተለያየ ነገር ሰውነትን የሚጎዳ ነገር በውሃው ላይ እየጨመሩ እያፈሉት 40 ቀን ሙሉ ድምፁ የውሃው ድምፅ እንደ ነጎድጓድ ይሰማ ነበረ።
የመከራ ቀንበር እያዘጋጁ ትልቅ ድግስ የመከራ ድግስ እያዘጋጁባቸው የሰው ልጅ ሊያየው አይደለም በጆሮም ሲሰማው የሚከብደው መከራ በእነሱ ላይ ግን ሊከናወን ድግሱ ተደገሰ። ጣዖትን የሚያመልክ ከዲያብሎስ እንደሆነ ሁሉ የዲያብሎስ የሆኑ ሁሉ ደግሞ ጭካኔ የእነሱ ተግባር ነው። ንጉሥ እስክንድሮስ ይህንን አደረገ። ከ40 ቀን በኋላ ወደዚህ ቦታ በርካታ ሰዎችን አዘጋጀና ኑ ብሎ በዛ ቦታ ላይ ትልቅ ድግስ እንደተደገሰ አድርጎ ነገራቸው። በዛ ቦታ ላይም ሆኖ ይህንን እንግዲህ ሕፃኑን ቂርቆስንና ቅድስት ኢየሉጣን ወደዚህ ቦታ ላይ ወደ ፈላው ወደሚንቀለቀለው እሳት ሊከቷቸው ሊጨምሯቸው በወሰኑ ጊዜ ይህ ሁሉ ሕዝብ ተሰብስቦ ለምስክርነት ነበር የመጣው። ነገር ግን እነሱ ወደዛ እሳቱ ወደሚንቀለቀልበት በርሜል ውስጥ በተጣሉ ጊዜ በእግዚአብሔር ቸርነት በቅዱስ ገብርኤል ደግሞ ረዳትነት ውሃው ያ የሚንቀለቀለው የፈላው 40 ቀን ሙሉ ተጥዶ የነበረው ውሃ ወደ ቀዝቃዛ ውሃነት ቅዱስ ገብርኤል በአማላጅነቱ ለወጠው። ይህ በዓል ትልቅ በዓል ነው። የእምነትም ጽናት የታየበት ነው። ቅድስት ኢየሉጣንም ቅዱስ ቂርቆስ ገና የ2 ዓመት ከ9 ወር ሕፃን ልጅ ሳለ ይህ መከራ እግዚአብሔር ለበጎ ያመጣው ይሆናል እያለ ሲያበረታት ነበር፣ ሲያጽናናት ነበር። አትፍሪ እያለ ከብሉይና ከሐዲሳት እየጠቀሰ እግዚአብሔር ለመልካም ያዘጋጀው ነው፣ አይዞሽ፣ እኛ ምድራውያን አይደለም ሰማያውያን ነን፣ እኛ የምናመልከው ለእግዚአብሔር ነው፣ የምንሰግደውም ለእግዚአብሔር ነው እያለ ብዙ እየነገረ ገና ከ2 ዓመት ከ9 ወሩ የሆነ ሕፃን ልጅ እንዲህ አይነት የእምነት ጽናት እግዚአብሔር ድንቅ ነገርን ያከናወነበት ሕፃን ነው። ቅዱስ ቂርቆስ ከእናቱ ጋር ሆኖ ይህንን መከራ ለመቀበል የወሰኑት በዚህ ጊዜ ነው። ቅዱስ ገብርኤል ደግሞ ረቦ መጥቶ ያንን የሚንቀለቀለውን የፈላውን ነጎድጓድ እንደ ነጎድጓድ የሚንተከተከውን ውሃውን ያንን የጋለ ብረምጣድ ውስጥ አቀዝቅዞ እግዚአብሔር መልአኩን ልኮ እንዲህ ታድጓቸዋል። እንግዲህ ከዚህ ትልቅ ትምህርት እንማራለን። ምንድን ነው ካልን የእምነት ጽናት ውጤት ነው። ቅዱስ ገብርኤል ደግሞ በአማላጅነቱ እንደማይለይ በተራዳይነቱ እንደማይለይ የሚያሳይ ነው። ለጣዖት አንሰግድም ያሉ ብዙ መከራ ቢቀበሉም ግን እግዚአብሔር እንዳልተዋቸው መልአኩን ልኮ እንዳዳናቸው ዛሬም በዘመናችን በርካታ ችግሮች ይኖሩብናል። በሕይወታችን፣ በስራችን፣ በትዳራችን፣ በበርካታ ሕይወታችን ጉዳዮች ላይ ብዙ ውጣ ውረዶች፣ ብዙ ችግሮች ይኖሩብናል። እግዚአብሔር ሆይ እንበል። መልአኩ ቅዱስ ገብርኤልን ልኮ መላእክቱን ስላንተ ያዛቸዋል እንደሚል መላእክቱን ልኮ ከመከራና ከችግራችን ሁላችንንም ያውጣን። ቅዱስ ገብርኤል በሉ። ስሙ ሲጠራ የሚያፍር ዲያብሎስ ብቻ ነው። ስሙ ሲጠራ ደስ የማይለው አጋንንት ብቻ ነው። ግሩም ግብረከ እንበል፣ ስራህ ግሩም ነው እንበለው። እንግዲህ በጣም የሚያስደንቅ ታሪክ ነው። ሙሉ ታሪኩን ብንሰማው እጅግ የሚያሳዝን፣ ልብ የሚነካ፣ እውነት ይቻላል ወይ የሚያስብል ትልቅ ታሪክ የተፈጸመበት፣ ድንቅ ድንቅ ነገር የተከናወነበት፣ የእግዚአብሔር ማዳን የመልአኩ ተራዳይነት የተገለጠበት ዕለት ነው። ለዚህም ነው እስመ አልቦ ነገር ለእግዚአብሔር ዘይሳኖ፣ እስመ አልቦ ነገር ዘይሳኖ ለእግዚአብሔር። ለእግዚአብሔር የሚሳነው ነገር አለን? ምንም የለም። እግዚአብሔር የሚሳነው ነገር የለም እና ይህ ሁሉ ነገር ተከናውኗል። በዘመነ ሰማዕታት እነዚህ ቅዱስ ቂርቆስና ቅድስት ኢየሉጣ ይህንን የመሰለ መከራ ተጋፍጠው የእግዚአብሔር አጋርነታቸውን አረጋግጠው መጨረሻቸው አክሊል ሆኗል። መጨረሻቸው ክብር ሆኗል። መጨረሻቸው ከእግዚአብሔር ጋር ሆኗል። ስለዚህም ወገኖቼ ቅዱስ ገብርኤል ቅዱስ ገብርኤል በሉ፣ በአማላጅነቱ ለምኑት፣ በተረዳይነቱ ፈልጉት። እግዚአብሔር ሆይ ቅዱስ ገብርኤልን ላክልን በሉት። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ቅዱስ ገብርኤል በሉት። ሚዲያ ሁሉ በቅዱስ ገብርኤል ስም ይጥለቅለቅ። ይህንን ስንል የሚናደደው የሚቃጠለው ዲያብሎስ ብቻ ነው። ቅዱስ ገብርኤል በሉ ብቻ። ቅዱስ ገብርኤል እያላችሁ በመዝሙር አጥለቅልቁት ሚዲያውን። ሰላም እግዚአብሔር ከሁላችን ጋር ይሁን። ቅዱስ ገብርኤል ለሀገራችን ሰላምን ይዞ ይምጣልን። ምሕረቱን እግዚአብሔር ይላክልን። ፍቅሩን፣ አንድነቱን፣ ረድኤቱን ለሁላችንም ይስጠን። መልካም በዓል ይሁን። መልካም የቅዱስ ገብርኤል ዓመታዊ በዓል እመኛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።
Okay፣ እንግዲህ ይሄኛው ቪዲዮ እንደምታዩት ግርግሩ እንግዲህ በደቡብ በታላቅ ድምቀት የመልአኩ የቅዱስ ገብርኤል በዓል ይከበራል በሐዋሳ። እንዲሁም እንግዲህ ደስታና ሐዘኑ አንድ ጋር ተቀላቅሎባቸዋል፣ ተቀላቅሎብናል ማለት ነው። የሁላችን ንብረት ስለሆነ የግርግሩ እንደምታዩት በደቡብ አካባቢ በኦቶና ሆስፒታል ተቃጥሎ ነው እንግዲህ የግርግር እያየን ያለ ነው። በአካባቢ ያሉ ማህበረሰቦች ደርሰው አደጋውን ለመታደግ እየሞከሩ ነው ያሉት። እንግዲህ ይህን ይመስላል መረጃ። ሁላችሁም ይህን ቪዲዮ ከምንጊዜም በላይ ጉልበት እየሰጣችሁ like እያደረጋችሁ ለመላ ኦርቶዶክሳውያን ታደርሱልኝ ጋብዛችኋለሁኝ።